መጽሐፈ መቃብያን ካልዕ ምዕራፍ 12። በድንኳን ያዘዛችሁን ሕጉን ያልጠበቃችሁ፣ የራሳችሁን ፈቃድ ያደረጋችሁ እንጂ ፈቃዱንም ያላደረጋችሁ የእስራኤል መኳንንቶች ወዮላችሁ። ይኸውም መታበይና ኩራት፣ ስስትና ዝሙት፣ መጠጥና መስከር፣ በሐሰትም መማል ነው። ስለዚህም ነገር ቁጣዬ በእሳት ፊት ያለ ገለባ እንዲነድ፣ እሳትም ተራራውን እንዳቃጥል፣ ጥቅል ነፋስም የደቀቀውን ገለባ ከምድር አፍሶ ወደ ሰማይ እንዲበትነው፣ ፍለጋው በቦታው እንደማይገኝ ቁጣዬ እንዲያ ያጠፋችኋል። እስራኤልን ያከበረ እግዚአብሔር ኃጢአትን የሚሠሯትን ሰዎች ሁሉ እንደዚሁ አጠፋቸዋለሁ አለ። ሁሉን የሚገዛ የሚሳነው የሌለ እግዚአብሔርንም አስቡት። የሚወዱትን ሰዎች ይወዳቸዋል። በትእዛዙም ጸንተው ለሚኖሩ ሰዎች በደላቸውንና ኃጢአታቸውን ያስተሰርይላቸዋል። ባለማመን የልብ ደንቆሮችና ንፉጎችን አትሁኑ። ለእግዚአብሔር ልትገዙ ልቡናችሁን የቀና አድርጉ። ሰውነታችሁንም ታጸኑ ዘንድ በሱ እመኑ። በመከራችሁም ቀን ከጠላታችሁ እጅ አድናችኋለሁ። በለመናችሁኝም ጊዜ እነሆ ከእናንተ ጋር በረድኤት አለሁ እላችኋለሁ። ከጠላታችሁ እጅ አድናችኋለሁ። በእኔ አምናችኋልና ትእዛዜንም አድርጋችኋልና ከሕጌም አልወጣችሁምና እኔ የምወደውንም ወዳችኋልና ሁሉን የሚገዛ እግዚአብሔር በመከራችሁ ቀን ቸል አልላችሁም አለ። የሚወዱትን ይወዳቸዋል፣ ይቅር ባይ ነውና ርኅሩህም ነውና ሕጉንም የሚጠብቁ ሰዎችን እንዳደራ ገንዘብ ይጠብቃቸዋል። ቁጣውን ብዙ ጊዜ ይመልስላቸዋል። ሥጋዊ ደማዊ እንደሆኑ የሚያውቃቸው ስለሆነ ይቅር ባይ ነውና በመቅሰፍቱ ሁሉ አያጠፋም። ነፍሳቸውም ከሥጋቸው በተለየች ጊዜ ወደ መሬትነታቸው ይመለሳሉ። ካለመኖር ወደ መኖር አምጥቶ ፈጥሯቸዋልና ካለመኖር ወደ መኖር ያመጣቸው ዘንድ እግዚአብሔር እስኪወድ ድረስ የሚኖሩበትን ቦታ አያውቁም። ዳግመኛ እሱ ነፍሳቸውን ከሥጋቸው ለየ፣ የመሬት ባሕርይንም ወደ መሬትነቱ መለሰ። ዳግመኛም ካለመኖር ፈቃዱ ወደ መኖር ያመጣቸዋል። እግዚአብሔርን የካደ ፂሩጻይዳን ግን በእግዚአብሔር ፊት መታበይን አበዛ። እስከ ወደደባት ቀን ድረስ በተወው ጊዜ ራሱን ከፍ ከፍ አደረገ። ዘመኔም እንደ ሰማይ ዘመን ሆነ፣ ፀሐይንም የማወጣ እኔ ነኝ፣ እስከ ዘላለምም ድረስ አልሞትም አለ። ይህንንም ነገር ተናግሮ ሳይጨርስ ስሙ ጥልመያኮስ የሚባል መልአከ ሞት ወርዶ ልቡን መታው። በዚያችም ሰዓት ሞተ። ፈጣሪውን አላመሰገነውምና ከትዕቢቱ ብዛት ከሥራውም ክፋት የተነሳ ካማረ አነዋወሩ ተለይቶ ጠፋ። የከለዳውያን ንጉሥ ሰራዊት ግን ሊወጉት ወደው በከተማውና በአገሩ አደባባይ ሰፍረው ሳሉ በሞተ ጊዜ ወጥተው አገሩን አጠፉ። ከብቱን ሁሉ ዘረፉ። ቅጥር ተጠግቶ የሚያይ ሽማግሌም አላስቀሩም። ገንዘቡን ሁሉ ዘረፉ። ጥቃቅን ገንዘቡንም ወሰዱ። አገሩንም በእሳት አቃጥለው ወደ አገራቸው ተመለሱ።